እንደምን አላችሁ? እግዚአብሔር ይመስገን። መጽሐፍ ቅዱሳችሁን ይዛችሁ ከሆነ አንዳንድ ሀሳቦችን፣ ተያያዥነት ያላቸው ነገሮች፣ ባለፉት ሮቦች ላይ የእግዚአብሔር መንግስት መረዳት በሚል ሀሳብ ዋነኛ መልእክታችን ነው ብለን የምናስበው፣ ከእግዚአብሔር ተሰጥቶናል ብለን የምናስበው፣ ለእኛ ብቻ ሳይሆን ለቤተ ክርስቲያን ሁሉ ተሰጥቷል ብለን የምናስበው የኢየሱስ ክርስቶስ ዋና ትምህርቱ የእግዚአብሔር መንግስት የሚለው ሀሳብ ነው። የእግዚአብሔር መንግስት ሁሉን ትገዛለች የሚል መጽሐፍ ቅዱሳዊ እውነት ስላለ የእግዚአብሔር መንግስት ሁሉን ከገዛች የእግዚአብሔር መንግስት ሁሉን ትጠቀልላለች ማለት ነው። ስለዚህ ሁሉን የምትጠቀልለዋ መንግስት ምን አይነት ናት? ያ መንግስት ደግሞ ምን አለው? መንግስቱ ምን አቅርቦት አለው? መንግስቱ ምንድን ነው? መንግስቱ ስንል ምን እያወራን ነው የሚለውን ነገር በተለያዩ በተለያዩ አቅጣጫዎች መልእክቱ ወጥነት ባለው ሁኔታ እስኪደርሰን ድረስ ትምህርቶቹን የምንቀጥል ይሆናልና እኔም ባወራ ሌላም ሰው ቢያወራ በእግዚአብሔር መንግስት ዙሪያ ላይ ነው የምናወራው እና በሂደት ወጥነት ያለው ማህበረሰብ እንፈጥራለን ብለን እናስባለን። ሰሞኑን ማውራት የምፈልጋቸው ሀሳቦች አሉ። እነሱን ነገሮች ለማውራት እንድችል ከእናንተ ጋር መጀመሪያ ላይ ግን ይሄንን ቀን ዛሬን ማለት ነው መግባቢያ የሚሆነንን ሀሳብ ነው share የማደርጋችሁ። መግባቢያ የሚሆነንን ሀሳብ እንደ መግቢያም እንደ መግባቢያም ነው የምንነጋገረው ማለት ነው የዛሬውን። ስለዚህ ማቴዎስ ወንጌል መጽሐፍ ላይ እናወጣና ማቴዎስ ወንጌል መጽሐፍ ምዕራፍ 6 ላይ፣ ከዛ ደግሞ ተጓዳኝ የመጽሐፍ ቅዱስ ክፍል አብሮ የተያያዘ፣ ሀሳቡ አንድ ነው፣ ግን ሲያቀርቡት ትንሽ ለየት ለየት አድርገው ነው ያቀረቡትና ሉቃስ ደግሞ ያንኑ ማቴዎስ ወንጌል መጽሐፍ ምዕራፍ 6 ላይ ያለውን ነገር ያቀረበበትን ነገር ሉቃስ 12 ላይ አብረን ተጓዳኝ አድርገን እናነበዋለን። ስለዚህ ሁለት ክፍል ማቴዎስ ምዕራፍ 6 እና ሉቃስ ምዕራፍ 12 ላይ ያለን ሀሳብ አንድ ላይ እናደርጋለን፣ እናነባለን። በሁለቱ መካከል ነው ማለት ነው ለመግባቢያ ዛሬ የምንጀምረው። እሺ፣ ማቴዎስ ወንጌል መጽሐፍ ምዕራፍ 6 ላይ ኢየሱስ ክርስቶስ address ካደረገው ሀሳብ አኳያ ጸሎትን፣ ምጽዋትን ወይም ስጦታን፣ ጾምን፣ ከዛ ደግሞ ያለ አኗኗርን፣ ቢዝነስን፣ እንዲህ እንዲህ አይነትን ነገሮች አንጻራዊ በሆነ ሁኔታ የተናገረበት ንግግሮች አሉ። ምዕራፍ 7ም ዘልቃችሁ ሄዳችሁ ስትመለከቱ ይህንን ነገር ቀጥሎ ይቀጥላል። ለምሳሌ ለሰዎች ትታዩ ዘንድ ምጽዋት እንዳታደርጉ ብሎ ምጽዋት ከሚያደርገው ማህበረሰብ ጋር የእሱን ደግሞ ደቀ መዛሙርቶች እንዴት ማድረግ እንዳለባቸው፣ ስትጸልዩ ብሎ ከሚጸልዩ ሌሎች ማህበረሰቦች ጋር እነሱ የሚጸልዩትን የጸሎት አጸላለይ መንገድ ሲያሳያቸው፣ ማለት እሱ ይዞት በመጣው መንግስት ውስጥ ያለ ማህበረሰብና በሃይማኖቱ ቅርጽ ውስጥ ያለው ማህበረሰብ ያላቸውን ልዩነቶች ለማሳየት አንዳንድ ርዕሶችን ይነካል። ምጽዋትን ይነካል፣ መባን ይነካል፣ ስጦታን ይነካል፣ አስራት ወይም ደግሞ የሚሰጥ ነገር ይነካል፣ ጾምን ይነካል፣ ጸሎትን ይነካል። ከዛ በኋላ የተለያዩ እንቅስቃሴዎችን ወደ ምዕራፍ 7 ሄዳችሁ ስትመለከቱ ስለ መፍረድ፣ ከሰው ጋር ስላለ ግንኙነት ይነካል፣ ህብረትን ይነካል እና እንዲህ እንዲህ ብሎ ብቻ ስለ መንግስተ ሰማይ ወይም ስለ እግዚአብሔር መንግስት የሚያሳየው አንጻራዊ የሆነ ትርጉሞች ወይም ደግሞ አኗኗሮችን ይነካካል። እኔ አሁን መንካት የምፈልገው ሰሞኑን የምንነጋገርበት ርዕስ የእግዚአብሔር መንግስት አስመልክቶ ኢየሱስ ክርስቶስ የተናገረውን ነገር ቁጥር 24 ጀምሮ፣ ማቴዎስ ወንጌል ምዕራፍ 6 ቁጥር 24 ጀምሮ እስከ ቁጥር 34 ድረስ ያለ ሀሳብ አለ። እሱን ሀሳብ ጸሎትን ሌላ ጊዜ እንነካለን።
ጾምን ሌላ ጊዜ እንነካለን። መንግስታዊ ጸሎት፣ መንግስታዊ ጾም ብለን ልንነካው የምንችለው ነገር ይኖረናል። እዚህ ከቁጥር 24 ግን እስከ ቁጥር 34 ድረስ ኢየሱስ የተናገራቸውን ንግግሮች ልብ ብለን ተመልክተን ሰሞኑን በዛ አቅጣጫ ላይ የምናወራው ነገር ስላለ ዛሬ መግባቢያ ሰነድ እንሰራለን ማለት ነው። እሺ፣ ቁጥር 24 እንሂድበት። ለሁለት ጌቶች መገዛት አትችሉም። ወይም ደግሞ እኔ አነባበቤ ሌላ የመጽሐፍ ቅዱስ version ስለምጠቀም ነው። በመጽሐፍ ቅዱሳችሁ በያዛችሁት ላይ ለሁለት ጌቶች መገዛት የሚቻለው ማንም የለውም ይልና ወይ አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይ ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ይሄ አባባል ለእግዚአብሔርና ለገንዘብ መገዛት አትችሉም ካለ ለአንዱ ነው የምንገዛው ማለት ነው ካለ፣ ኢየሱስ ክርስቶስ ለእግዚአብሔርና ለገንዘብ መገዛት አትችሉም ካለ በቁም ነገር ይሄ ገንዘብ የሚባለው ነገር ወይም ደግሞ ከገንዘቡ ጋር ተያይዞ የተነሳው ስብዕና ከእግዚአብሔር ጋር እኩል መንግስት ፈጥሯል ማለት ነው። መንግስት ሆኗል ማለት ነው። ምክንያቱም እግዚአብሔር አምላክ፣ እግዚአብሔር ገዢ፣ እግዚአብሔር ንጉሥ፣ እግዚአብሔር አስተዳዳሪ ሆኖ ቀርቧል። መገዛት የሚለው ሀሳብ መንግስት ጋር አይደለም የሚያገናኘን። ስለዚህ እግዚአብሔር ገዢ ከሆነ ልክ እንደ እግዚአብሔር እገዛለሁ የሚል ደግሞ ሌላ መንግስት ያለው አለ። እና ኢየሱስ ክርስቶስ ይሄንን ገዢ፣ ሰውን እገዛለሁ የሚለውን ገዢ ምን ብሎ ነው ያቀረበው? የኛ አማርኛው ገንዘብ ነው አይደል የሚለው። ኢየሱስ በተጠቀመበት ግን ቋንቋ ወይም በአረማይክና በወቅቱ በነበረው የግሪክም ቋንቋ ላይ ይጠቀሙበት የነበረውን ነገር ወደ እንግሊዘኛው ስናመጣው mammon የሚል ቃል ነው የተጠቀሙት። Mammon፣ MAMMON የሚል እሱ ቃል ተውሶት ነው ኢየሱስ የተጠቀመው፣ በውሰት ነው የወሰደው። እና ያ ቃል የሚያሳየው ዓለሙን ሁሉ እያስተዳደረ ያለ፣ የሰው ልጆችን ባሪያ እያደረገ ያለ፣ የገንዘቡን ስርዓት የሚመራውን የመንፈስ ስብዕና ወይም አለቃ ለማሳየት ነው ኢየሱስ ያንን ቃል የተዋሰው። ስለዚህ ለእግዚአብሔርና ለገንዘብ ሲል ኪሳችን ለምንጠቀምበት ገንዘብ አይደለም ሊል የፈለገው። ለእግዚአብሔርና ለገንዘብ ሲል ሰውን ሁሉ የሚያለፋው፣ ሰውን ሁሉ ጊዜውን የሚጠይቀው፣ ሰውን ሁሉ በዚህ ብቻ ነው መኖር የምትችለው ብሎ የመኖሪያ ስርዓቱን እያንቀሳቀሰው ያለውን መንፈሳዊ አካል ነው ኢየሱስ ክርስቶስ እያነሳ ያለው። አሁን መግባቢያ ሰነድ አይደለ ዛሬ የምንሰራው? መግባባት ስላለብን ገንዘብ ሲባል ወዲያው የሚመጣልን ምንድን ነው? ምኑን የሚመጣላችሁ? ኪሳችሁ ውስጥ ያለው መገበያያ ነው አደለ? Okay። ስለዚህ ኪሳችን ውስጥ ያለው መገበያያን በእንትን በምንድን ነው፣ በልማድ ምን ብለን የምንጠራው? ገንዘብ ብለን። ስለዚህ አሁን ኢየሱስ ክርስቶስ ለእግዚአብሔርና ለገንዘብ ሲል ኪሳችን ውስጥ ያለውን መገበያያ ያየ የነገረን የሚመስለን ስናነበው፣ ኢየሱስ ክርስቶስ ግን ለማንሳት የፈለገው በተለያዩ ኪሶች ውስጥ ያለ ወይ ብር ወይ ዶላር ወይ ዩሮ ወይ ድርሃም ወይ ራንድ ወይ የን ወይ ዩዋን እሱን አይደለም። እነዚህን ሁሉ የጋራ አድርጎ እየገዛ ያለ system አለ። Okay፣ ማለት ብር ያለው የት ነው? ኢትዮጵያ ነው። ዶላር ያለው የት ነው? አሜሪካ ነው። የን ያለው የት ነው? ጃፓን ነው። ዩዋን ያለው የት ነው? ቻይና ነው። ዩሮ ያለው የት ነው? አውሮፓ ነው። ድርሃም ያለው የት ነው? ዱባይ ነው። የተራራቁ ቦታዎች ላይ ግን አንድ አይነት መንፈስ እንዴት ይሰራል?
Hello፣ አስባችሁታል? የተራራቀ ቦታ ላይ ሁሉም የራሱ ምን አለው? የመገበያያ ገንዘብ አለው። ግን ሁሉም የሚያስተዳድራቸው system፣ accounting ኡ፣ ሂሳቡ አንድ ነው። ምን ማለት ነው? ኢትዮጵያ የሚመለከው እግዚአብሔር ስሙ ማን ነው? እግዚአብሔር ነው። Europe የሚመለከው እግዚአብሔር ስሙ ማን ነው? አይ፣ እግዚአብሔር አይደለም፣ God ነው። ሁሉም ቦታ ላይ እኮ የሚመለከው እግዚአብሔር ምን አለው? ግን ስንት ነው የሚያስተዳድር? ገብቷችኋል? ስለዚህ የተለያየ ሰው መጥቶ አንድ ላይ ተንበርክኮ በየራሱ ቋንቋ ቢጠራው ማንን ነው የሚጠራው? ልክ እንደዛው ሰውን ሁሉ common ያደረገው ምን አለ? System አለ። የገንዘብ system አለ። የእሱን አለቃ ነው ኢየሱስ። ለሁለቱ መገዛት አይቻልም። ወይ ድሃ አድርጎ ወይ አበልጽጎ የሚያስተዳድር፣ የሚያኖር፣ ድሃውን በድህነት ባሪያ የሚያደርግ፣ ሀብታሙንም በምን በሀብቱ ምን የሚያደርግ፣ ባሪያ የሚያደርግ፣ ሁሉን አስተሳስሮ ያለ ነገር አለ። ለምንድን ነው ኢየሱስ ክርስቶስ በዋነኛ በቁም ነገር የእግዚአብሔርን መንግስት ሲያስተምር ከእግዚአብሔር መንግስት ጋር አያይዞ ይሄን ነገር ያነሳው? እንድንጠይቅ እፈልጋለሁ። በሁለት የመጽሐፍ ቅዱስ ክፍሎች ውስጥ ነው የምንነጋገረው ዛሬ ብያችኋለሁ። አንደኛው የት ነው? ሉቃስ። እሺ፣ ስለዚህ በሁለቱ ክፍል ውስጥ ስለሆነ የምንመላለሰው አንደኛውን በምልክት ትይዙታላችሁ፣ መክፈያ ካላችሁ። ሉቃስ 12 ላይ ስትሄዱ፣ ሉቃስ 12 ላይ ስትገቡ ቁጥር 13፣ ሉቃስ 12 ቁጥር 13 ምን ብሎ ነው የሚጀምረው? እስቲ እዩት። ከሕዝቡም አንድ ሰው መምህር ሆይ፣ ርስቱን ከኔ ጋር እንዲካፈል ለወንድሜ ንገረው አለው። የምን ጥያቄ ነው? የገንዘብ ጥያቄ ነው። የሀብት ጥያቄ ነው። የርስት ጥያቄ ነው። ኢየሱስም መልሶ አንተ ሰው ፈራጅና አካፋይ በላያችሁ እንድሆን ማን ሾመኝ አለው። ከዛ በኋላ የሚቀጥለውን እስቲ ቃል አንብቡ። ቁጥር 15 ቁጥሩ ምን ይላል? የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ አለ። ስለዚህ የሰው ሕይወት በምኑ ብዛት አይደለም የሚተመነው አለ፣ በገንዘቡ ብዛት አይደለምና ምን በሉ አለን ኢየሱስ። ምን ማለት ነው? በገንዘቡ ብዛት የሚተመንበት system አለ የሰው ሕይወት። በእግዚአብሔር መንግስት የሰው ሕይወት የሚተመነው በምኑ ነው? በገንዘቡ ብዛት ነው ወይ ነው? ኢየሱስ ተጠንቀቁ ሲለን ምን እያለን ነው? የሰው ሕይወት value ምኑ አይደለም፣ የገንዘቡ ብዛት ወይም የገንዘቡ ማነስ አይደለም። የሰው ሕይወት value በምን አይወጣለትም? በገንዘብ አይወጣለትም እና ተጠንቀቁ አለን አይደል? Okay። ስለዚህ እንድንይዝ የምፈልገው የሰው ሕይወት value በገንዘብ አይደለም ብሎናልና ኢየሱስ፣ በእግዚአብሔር መንግስት ውስጥ የሰው ሕይወት value የሚለካው በምኑ ነው? በገንዘቡ ሳይሆን በተከፈለለት ዋጋ ነው። ተግባባን? Okay። ከዛ በኋላ ቀጥሎ ኢየሱስ ምሳሌ ሰጣቸው ይልና ምሳሌውን ይነግረናል። ይህን ምሳሌ ሲነግረን አንድ ሰው እርሻ ፍሬያማ ሆነችለት፣ ብዙ ስላፈራ እንዲህ ብሎ አሰበ። የሰው አስተሳሰብ ነው ያሰበው። ጤናማ አስተሳሰብ ነው ያሰበው። ትክክለኛ አስተሳሰብ ነው ያሰበው። ምን አደረገ? እርሻዬ ፍሬያማ ስለሆነልኝ የማጭደውን ነገር የማከማችበት የድሮ ጎተራዬ ምን ስለማይበቃኝ ሌላ አዲስ ጎተራ ምን እላለሁ? እሰራለሁ። ከዛ በኋላ እርሻውን ምን አደርገዋለሁ አለ፣ አስገብቼ መከሩን እዛ ውስጥ አደርገዋለሁ አለና እስከዚህ ጊዜ ድረስ የሰውየው ስትራቴጂ ልክ ነው። ከዛ በኋላ ነው የሚለው ለነፍሱ እንዲህ ብሎ ሊነግራት ጀመረ። ነፍሴ ሆይ ምን በይ፣ ለብዙ ዘመን የሚሆን አለሽና ምን በይ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ አይደል የሚለው? ምን ማለት ነው? ነፍሱን መብላት፣ መጠጣት፣ ማረፍ አደለ? ደስ ይበልሽ እላታለሁ ነው ያለው። አሁን ተመልከቱ፣ መብላቱም መጠጣቱም ማረፉም ደስ ማለቱም የእግዚአብሔር ፍላጎት ነው። አሁንም ያዙልኝ። ምን ምን ማድረጉ? መብላትም መጠጣትም ማረፍም ደስተኛ መሆንም የእግዚአብሔር ፍላጎት ነው። የዚህ ሰውዬ ጥፋት መብላቷ፣ መጠጣቷ፣ ማረፏ፣ መደሰቷ አይደለም። ሰውየው security ውን ያደረገው ምኑ ላይ ነው? የሰበሰበው ነገር ላይ ነው አደለ እንዲህ? ስለዚህ በሌላ አነጋገር ሀብቱ ላይ ነው፣ ንብረቱ ላይ ነው ያደረገውና ከዛ በኋላ ንብረትህ የማያደርግልህ ነገር አለ። ዛሬ ነፍስህን ከአንተ ሊወስዱ የሚፈልጉ ወንበዴዎችም ይሁኑ ምኖችም ይመጣሉ። ይሄ ነገር ምን ሊልህ ሊያስጥልህ አይችልም። ስለዚህ የሰው የህይወቱ value በምኑ ብዛት ላይ አይደለም፣ በገንዘቡ ብዛት። አሁን ኢየሱስ እያለ ያለው ሀብታም አትሁኑ ነው፣ አይብዛላችሁ ነው፣ አትደሰቱ ነው፣ አትብሉ ነው፣ አትጠጡ ነው፣ ጎተራ አታስፉ ነው። ይሄ ሁሉ ተፈቅዷል። ያልተፈቀደው ምንድን ነው? መታመን፣ security ን ከዛ ማምጣት። ስለዚህ አሁን ኢየሱስ ሊላቸው የፈለገው አይኑራችሁ፣ አትስሩ፣ አታትርፉ፣ ቢሊዮነር አትሁኑ፣ ሚሊዮነር አትሁኑ፣ አትብዙ፣ አትስፉ አይደለም። በሱ ግን ምን አትበሉ፣ value ዋችሁን በሱ አትፈልጉት፣ በሱ ላይ ምን አትበሉ፣ አትታመኑ። ለሁለት ጌቶች አትገዙም ሲል እያለ ያለው possession ኑ አይኑራችሁ ሳይሆን ገንዘቡ ምን አይበላችሁ፣ የናንተ security የናንተ value ከዛ አይገኝ። የማንነታችሁ value እግዚአብሔር ይሁን፣ security ያችሁ እግዚአብሔር ይሁን የሚለውን ሐሳብ ነው። ይህንን ካለ በኋላ እንግዲህ አሁን ሉቃስ በዚህ መልክ ይህንን አሳየንና ከዛ ኢየሱስ ክርስቶስ እንዲህ ብሎ አስቀመጠው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ግን ምን ያልሆነ ባለጠጋ ያልሆነው እንዲህ ነው አደል ያለው። ተመልከቱ አሁን። ስለዚህ በእግዚአብሔር ዘንድ ባለጠጋ የሚባል አለ ማለት ነው። Hello፣ አብረነን ስናነበው በደንብ እናንብበው። በእግዚአብሔር ዘንድ ባለጠጋ የሚባል አለ። በእግዚአብሔር ዘንድ ባለጠጋ የሚባለው ግን ገንዘብ የሌለው አይደለም። አብራችሁ ናችሁ? እሺ፣ እንደገና አንብቡት። ምንድን ነው የሚለው? ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ግን ባለጠጋ ያልሆነ እንዲህ ነው የተባለው ምን አይነቱ ነው? የሰውየው አይነት እንጂ፣ አግኝታችሁኛል? የሰውየው አይነት እንጂ የሰውየው አይነት ያልሆነ ባለጠጋ አለ በእግዚአብሔር ዘንድ። Hello። ስለዚህ አሁን ይሄ ቃል የሚያሳየን እግዚአብሔር ባለጠግነትን የማይፈልግ አምላክ ነው ማለት አይደለም። እንደውም እንደ እግዚአብሔር ባለጠግነትን የሚወድ አምላክ የለም። ይህንን ሳምንት ይሄ መንፈስ ገብቶብን ነው የምንወጣው። እንደ እግዚአብሔር ባለጠግነትን የሚወድ አምላክ የለም። ዲያብሎስ ባለጠግነትን ሳይሆን ነፍሰ ገዳይ ነው፣ ሌባ ነው፣ ሊሰርቅ ሊያርድ። ስለዚህ እንደ ዲያብሎስ ሌባ የለም፣ እንደ እግዚአብሔር ደግሞ ባለጠግነት የሚወድ አምላክ የለም። ባለጠግነትን እግዚአብሔር ይወዳል፣ በባለጠግነት ይቀባል፣ ባለጠጋም ያደርጋል። ከኔ ጋር ናችሁ? ማናችንም ባለጠጋ ለመሆን መዘጋጀት አለብን። ባለጠግነት የእግዚአብሔር ፈቃድ ነው። ባለጠግነት የእግዚአብሔር አንደኛ ፈቃድ ነው። አጠገባችሁ ያለውን ሰው ድህነት የሚባል መንፈስ ይወጣልሃል በሉት። አንዳንድ ሰው አለ ድህነት በፍጥረት ለሱ የሚገባ ብሎ የሚያስብ። ከኔ ጋር ናችሁ? አሁን ግን የምናወራው እንደማ ያለ ባለጠግነት፣ የእግዚአብሔር የሆነ ባለጠግነት። የእግዚአብሔር በረከት ምን ታደርጋለች?
ባለጠግነት የእግዚአብሔር ፈቃድ ነው። ሐዘንን፣ መከራን፣ ጥረትን ደግሞ አብሮ ምን አይልባትም ይል አይጨምርባትም። ተግባባን? አሁን የዚህ ሰውዬ ጥፋት ባለጠጋ መሆኑ አይደለም፣ ማ የሌለበት እግዚአብሔር የሌለበት ባለጠጋ መሆኑ ነው ችግሩ። አብረናን? Okay። ስለዚህ አሁን ኢየሱስ ክርስቶስ ትኩረት ሰጥቶ ስለዚህ ነገር የሚያወራ ከሆነ ማለት ነው፣ እኛም በቁም ነገር የዚህ ጉዳይ የኢኮኖሚ ጉዳይ kingdom economy በደንብ ሊገባን ይገባል። በደንብ ልናውቀው ይገባናል። ምክንያቱም ኢየሱስ ትኩረት ሰጥቶ አስተምሯልና እኛም ትኩረት ሰጥተን መማር አለብን። ሌላ ልሰጣችሁ የምፈልገው እዚሁ ምዕራፍ ላይ እንግዲህ ከቁጥር 22 ጀምሮ እስከ ቁጥር 31 ያለውን በኋላ እንመጣበታለን። ዘላችሁ አልፋችሁ ስትሄዱ ቁጥር 32 ላይ ምን ይላል? አንተ ታናሽ መንጋ፣ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ ካላቸው በኋላ ምን ይላቸዋል? ያላችሁን ሽጡ፣ ከዛስ ምጽዋት ምን በሉ፣ ከዛስ ሌባ በማይሰርቅበት ብልም በማያጠፋው በሰማያት የማያልቅ ምን መዝገብ የሚሆኑትን የማያረጁ ኮረጆዎች የሚለው ማጠራቀሚያዎች፣ ጎተራዎች እንደማለት ነው። ለራሳችሁ መዝገባችሁ ባለበት በዚያ። አሁን እንድትመለከቱ የምፈልገው መሀል ላይ ያለውን አውጥተን እናጋጥመው እስቲ። ከቁጥር 20 በኋላ፣ ከቁጥር 21 በኋላ ቁጥር 32 እናጋጥሙት። ቁጥር 20 ላይ ምንድን ነው ያለው? ይቅርታ፣ ቁጥር 21 ምንድን ነው ያለው? ለራሱ የሚያከማች በእግዚአብሔር ዘንድ ምን የማይል ባለጠጋ ያልሆነው እንዲህ ነው አይደል ያለው? ከዛ በኋላ እስቲ ቁጥር 33 አንብቡት። ያላችሁን፣ ቆይ፣ የቅድሙ ሰውዬ ምንድን ነው የሚያደርገው? ለማ ለራሱ ብቻ ነው የሚያከማቸው። አሁን ደግሞ ኢየሱስ ሌላ ሞዴል እያመጣ ነው፣ የብልጽግና ሞዴል። Hello፣ የመጀመሪያ የብልጽግና ሞዴል ምንድን ነው? ለራስ ብቻ ምን ማለት። ከዛ የኢየሱስ የብልጥግና ሞዴል፣ አቤት፣ አሁን ይኸውላችሁ የብልጥግና ሞዴሉ ይኸውላችሁ አሁን ኢየሱስ ክርስቶስ ለሌላ ማካፈል ነው። ሁለት እኮ የብልጥግና ሞዴል ነው እየሰጠን ያለው። አንደኛው የብልጥግና ሞዴል ይሄ በተለይ ሁላችንም የምናውቃት፣ ዓለም በአጠቃላይ የሚያውቃት ሞዴል የትኛዋ ናት? ለራስ መሰብሰብ፣ ለራስ ብቻ አይደል? ኢየሱስ ደግሞ ምን አለ? ለራሳችሁ ብቻ ሳይሆን ለሌሎቹም ምን በሉ የምታካፍሉት ነገር አይደለ ያለበት ሞዴል አለ አለና ከዛ በኋላ ምጽዋት ስጡ አለና ሌባ ምን የማይልበት፣ ቆይ ቆይ ቆይ፣ የቅድሙ ሰውዬ ጋር ምን መጥቷል? እዚህኛው ጋር ምን አይልም፣ አይደርስበትም። ምክንያቱም already እናንተ ጋር ያለው ነገር ወደ ማ ሄዷል? ከሚያስፈልጋችሁ በላይ እናንተ ጋር ስለሌለ already ስላከፋፈላችሁት ሌባ ሊደርስበት አይችልም። ስራ ላይ ውሏል። Okay፣ ሌባ ምን የማይለው የማይደርስበት ሞዴል አለ ማለት ነው። አብረን እሺ፣ ቀጥለን ስንሄድ ብል ምን የማይለው የማያጠፋው ምን ማለት ነው? እዛ ጋር ተከማችቶ የነበረውን አሁን ከጎተራው ጋር ውሰዱት። እሺ፣ አሁን እኛ የኪስ ብር ብቻ እናስብ። ሰውየው ምንድን ነው የያዘው? ያጠራቀመው ምንድን ነው? እህል ነው። ስለዚህ ብል የሚባለው ነገር ገብቷችኋል አይደል? ነቀዝ ሊመጣበት የሚችል ነው አይደል? እና አሁን እኮ ሰውየው አንድ ነገር ነው ያልገባው፣ በደንብ ስሙ። ጎተራውን በሙሉ በልቶ እስኪጨርሰው እኮ ነቀዝ ይቀድመዋል። ከኔ ጋር ናችሁ? እርሻው ምን ሆነለት? ፍሬያማ ሆነለት። ከዛ ምን ሰራ? ይሄንን ቤት የሚያህል ጎተራ ሰራ እንበል። ከዛ አስገባው እህሉን። ያውም እኮ air condition አይደለም እንዳሁኑ ዘመን ምናምን ነገር፣ pesticide የለም፣ insect ምናምን የለም ምናምን፣ ብቻ ምን ብሎታል? አከማችቶታል። ከዛ በኋላ ለስንት ጊዜ አለ?
ለብዙ ጊዜ አይደል ያለው? ምን የሚል? ነቀዙስ shareholder ኦች እኮ አሉት እህሉ። አግኝታችሁኛል? ከዛ ከ3 ወር በኋላ ምን ይመጣል? By default ምን አለ? ነቀዝ አለ። እህል ባለበት ቦታ ሁሉ ምን አለ? ነቀዝ አለ፣ አይጥ አለ። የሌለ ነገር የለም። Share ኣቸውን ሊወስዱ ይመጣሉ። Hello፣ ሰውየው የታየው ምኑ ነው እንጂ የሚመጡት ብል፣ የሚመጣው ነቀዝ፣ የሚመጣው እኮ አይጥ አልታየውም። ስለዚህ ኢየሱስ የተሻለ ሞዴል አለ አይጦች ከሚበሉት። Hello፣ ብዙዎቻችን ታውቃላችሁ አይደለ? ሳንለብሰው ያለቀ ልብስ፣ ሞዴሉ ያለፈበት ልብስ፣ ፋሽኑ ያለቀ፣ አግኝታችሁኛል። ብዙ እኮ ነገር አለ አይደለ? ቤታችን ለሌላው ቢሆን እኮ የብዙ ሰዎችን እርቃን የሚሸፍን፣ እኛ ጋር ግን ቁምሳጥን ያጣበበ ነገር የለም። በእግዚአብሔር ዘንድ ባለጠጋ ያልሆነ የሚባለው እሱ ነው። Hello፣ ከቤታችን እንኳን ብንጀምር ሞዴሉ እንዲገባን ነው የምላችሁ። ስለዚህ አሁን ኢየሱስ ምን አለ? እዚህ ጋር ብል የማይበሉት አለ። ምክንያቱም already distributed፣ እህሉን ለብዙ ሰው ስለሰጠው ከነቀዝ ይልቅ ማን ነው የሚበላው? ሰዎች ናቸው የሚበሉት። Okay፣ አሁን ይኸውላችሁ ይህንን ሁሉ አዳራሽ የሚያህል እኮ እህል ከመከላከል የራሳችሁ የምትበቃችሁን እህል መከላከል እኮ ይሻላል ከነቀዝ፣ አይደል? አይደለ እንዴ? አትችሉም። ስለዚህ አሁን ኢየሱስ እያነጻጸረ ያለው የኢየሱስን ትምህርት በደንብ ያዙት። ከዛ ሲቀጥል ብል በማያጠፉት በየት? በሰማያት ምን የሚል? ተመልከቱ። ለብዙ ዘመን last ያደርገኛል ያለውን እኮ ነው አይደል የሚመጥን? ምን የማይል? የማያልቅ። ምን ማለት ነው? ሁል ጊዜ የሚቆጠር፣ ሁል ጊዜ የሚታይ ምን መዝገብ፣ treasure በማ ዘንድ ይቆጠራል አለ። Okay። ስለዚህ የእግዚአብሔርንም አላጣነውን፣ የእኛንም አላጣንም፣ ለማህበረሰብም አካፍለናል። ይሄ የ kingdom model ነው። አሁን የማመን የገንዘቡ አለቃ ሞዴል ደግሞ ምንድን ነው? ሰብስብ። በነገራችን ላይ do you know የአፍሪካ አጠቃላይ ኢኮኖሚዋ፣ የአፍሪካ አጠቃላይ ኢኮኖሚዋ፣ አፍሪካ ስንት ሀገር ነው ያላት? 53፣ 54፣ ያው የሚጨምር አለ አይደለ? ብቻ አለ ከ50 ምናምን ብለን አጠቃላይ ማለት ነው፣ ከጫፍ እስከ ጫፍ አጠቃላይ የአፍሪካ ኢኮኖሚ በአጠቃላይ ወደ 3.67 ትሪሊየን ዶላር ነው አጠቃላይ ኢኮኖሚዋ። Do you know፣ ታውቃላችሁ? የአፍሪካን አጠቃላይ እኮ ገንዘቡ ይሄ የለም፣ ይሄ የምናየው ኮሪደር ልማት፣ ህዳሴ ምናምን ተደምሮ፣ ከዛ ሁሉ ተደምሮ፣ ከላይ እስከታች ያለው ነገር ሁሉ ተሰብስቦ ያላት value አፍሪካ 3.67 ምናምን ትሪሊየን። በደንብ ስሙኝ። ይሄንን ሶስት ነጥብ ምናምን ትሪሊየን አሜሪካ ውስጥ ያሉ አራት company ዎች own ያደርጉታል። አራት company ዎች፣ አፕል፣ አማዞን፣ ጉግል፣ ፌስቡክ። አራቱ የአፍሪካን፣ አያችሁ፣ የማሞን ጉልበቱ፣ የዛኛው ይሄ ማሞን የተባለው ኢየሱስ ክርስቶስ የጠራው የመንፈስ አለቃ ጉልበቱ፣ አራት ሰው የስንት ህዝብን ይዟል? አራት company፣ አራት እኮ አራት ባለቤቶች ከኔ ጋር ናችሁ። የስንት ህዝብ? የአፍሪካ population ን ውሰዱት፣ የሁሎችንን ይዘውታል። የዓለምን 50% ሀብት የያዙት 65 ሰዎች ናቸው። ስንት ሰው? 65 ሰው። ለዚህ ነው ስለዚህ ነገር ካልተማርን፣ hello፣ በመዘመር የማይቀጠል፣ የማይቻል፣ በ church ፕሮግራም የማይሸነፍ፣ በክርስቶስ ትምህርት ውስጥ ገብተን ብቻ መስበር የምንችለው ዓለም ላይ ያለ አስተዳዳሪ አለ። ደንግጦ የ church ስም አይቶ ወደ ኋላ አይልም። እዚህም ያለነውን ሁላችንን እያስተዳደርን ነው። ይሄን አለቃ ለመስበር ግን የእግዚአብሔር ትምህርት መመለስ አለበት።
50% የዓለም ሀብት በስንት ሰው እጅ ነው ያለው? በ65 ሰው እጅ ነው ያለው። ብዪ ጠጪ ያለው ሰውዬ አይመስሉም? ተመልከቱ፣ ይሄ የሁላችንም እውነታ ነው። በደንብ እንድትሰሙኝ እፈልጋለሁ። እግዚአብሔር በብልጽግና የሚያምን ከሆነ፣ እግዚአብሔር በባለጠግነት የሚታወቅ ከሆነ፣ የማንንም ፊት አይቶ የማያደላ ከሆነ፣ እግዚአብሔር ይህንን ስርዓት የሚያስቀይር ነገር እኛ ጋር ማምጣት አለበት። ከዛ ኢየሱስ እንደዚህ አለ፣ ስሙ፣ መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል አለና ከዛ ጋር አያይዞ እንዲህ አለ፣ አንተ መንጋ ምን አትበል፣ አንተ ታናሽ መንጋ አትፍራ፣ ምን ሊሰጥህ የማ ፈቃድ ነው። ስለዚህ ይሄ መንግስቱ ውስጥ በስነ ስርዓት ገብተን የመንግስቱን ሞዴል ከተከተልን ባለጠግነት ይመጣል ማለት ነው። ባለጠግነት ይመጣል። ግን ሞዴሉን መከተል፣ የዓለምን ሞዴል እምቢ ማለት የግድ ያስፈልገናል። የዓለሙን ሞዴል ከተከተልን የትኛው ነው አለቃ የሚሆንብን? ይሄ ብዪ ጠጪ የሚለው የሆነ የለም ለራስህ ብቻ ሁን የሚለው ነው። እሱ ጋር ደግሞ ነቀዝ አለ ነው ጥያቄው። እሱ ጋር ተምች አለ፣ እሱ ጋር ኩብኩባ አለ። እሱ ጋር በነገራችን ላይ ስለሚያውቀን ራሱ ከነቀዝ ከምናምን ጋር ነው የሚፈቅድልን። ምክንያቱም የማን አይደለንም፣ by default የእርሱ አይደለንም። እኛ የማን ነን? ስለዚህ እንደውም በተቻለው መጠን ወደ እኛ እንዳይደርስ ነው block የሚያደርገው ምኑን? ሀብቱን። ስለዚህ ወደ እኛ ሀብቱ እንዲመጣ፣ ባለጠግነቱ እንዲመጣ ካስፈለገ disconnect ማድረግ ያለብን ከማን ነው? ከዛ system ነው። ወዴት መምጣት አለብን? ወደ እግዚአብሔር system። ወደ እግዚአብሔር system ከመጣን እግዚአብሔር ባለጠጋ ነው። እንደው ቆይ እስቲ አሁን እንነጋገር። ከሰይጣን ከእግዚአብሔር ማን ነው ባለጠጋ? እንነጋገር፣ ቁም ነገር ማለት ወደ ለህይወት እኔ የማልጸልየውን ነገር አይደለም አሁን የማወራችሁ። እኔ ሁል ጊዜ እላለሁ፣ እግዚአብሔር ሆይ አንተ ባለጠጋ ነህ፣ እሱ ሌባ ነው። ስለዚህ ባለጠጋ እያመለኩ የሌባን አይነት ካምፕ ኑሮ መኖር ልክ አይደለም። ማንን እያመለክን? እግዚአብሔር እኮ ለሚጠሩት ሁሉ ምንድን ነው ይላል። በቃ መጽሐፉ ካለ እኮ ምንድን ነው? እግዚአብሔር ባለጠጋ ነው። ታዲያ ባለጠጋ አምላክ እያመለክን የሌባ ክልል ውስጥ ያለ life style ን ለምንድን የምንኖረው ሲባል ስለሚጠላን ይህንን እውቀት እስክናስመልሰው ድረስ ሊዘርፈን ይመጣል። ይህንን ለማስተካከል የምንሄድባቸውን ነገሮች እንድንነጋገር እፈልጋለሁ። አሁን ኢየሱስ ይህንን ነገር ለምንድን ነው ስለ መንግስት ሲያነሳ አብሮ ያነሳው? ማቴዎስ 5 ላይ፣ ማቴዎስ 6 ላይ ልመልሳችሁ። ስለ መንግስት ነው እያስተማረ ያለው ኢየሱስ። የእግዚአብሔር መንግስት ብሎ ነው የጀመረው። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ ብሎ ነው ያስተማረው። ኃይል ያንተ ነው፣ መንግስት ያንተ ነው፣ ክብር ያንተ ነው ብሎ ነው ያስተማረው። ይሄንን ትምህርት እያስተማረ ቁጥር 19 ላይ ራሱ ይህንን እኮ ብሎናል ኢየሱስ ክርስቶስ፣ ብልና ዝገት የማያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ ምን አትበሉ አትሰብስቡ ብሎ፣ ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ፣ መዝገብ ባለበት ልብ በዚያ ይሆናል ካለ በኋላ፣ ኢየሱስ ክርስቶስ እንዲህ አይነት ንግግር ከተናገረ በኋላ፣ ስለ እግዚአብሔር መንግስት ካለ በኋላ አንድ major የሆነ ነገር አንስቷል። ቁጥር 25 ላይ፣ ቁጥር 25 ምንድን ነው ያለው? ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት። ቆይ የዛ ሰውዬ ንግግር ትዝ አላችሁ? ምን ምን ነፍሴ የደቀ መዛሙርቶቹም ነው። አንተ ታናሽ መንጋ የተባሉትም ነው። እንደው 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 አሜን እያሉ በልሳን እየጸለዩ ይሸውዳሉ እንጂ የሰው ሁሉ ጥያቄ ነው አይደለ? ስለዚህ የአማኙ ሁሉ ጥያቄ ምንድን ነው? እንዴ በሆነ እውነቱን እንነጋገር። የአማኙ ሁሉ ጥያቄ ምንድን ነው? መብላት። እንዴ ተው እንጂ መብላት።
ቆይ እስቲ ጠዋት ተነስቶ ስራ የሄደ እስቲ እጁን ያሳይ። አብርሽ አልገባም እንዴ ስራ? እስቲ ስራ ሄደ። ለምን ሄድክ? መብላት፣ መጠጣት፣ መልበስ፣ ማደሪያ ማግኘት። ማናችንንም ከጠዋት ጀምሮ እስከ ማታ የሚያመላልሰን ነገር ምንድን ነው? ስለዚህ አሁን ይኸውላችሁ እንደ ሰጎን ጭንቅላታችንን ቀብረን እንደ አይመለከተኝም፣ አታንሳብኝ፣ አታንሳብኝ ብንልም በየቀኑ ጉዳዩ አለ። ጉዳዩ መፍትሄ እንፈልግለት፣ መፍትሄ እንፈልግለት፣ መፍትሄ ሊገኝለት ይገባል። ይሄ ጉዳይ ኢየሱስም መፍትሄ ፍለጋ ገብቷላ። ይሄ ጉዳይ መፍትሄ ካልመጣለት የእግዚአብሔር መንግስትን ያናጋል። የእግዚአብሔር መንግስት ትልቅ ጠብ፣ የእግዚአብሔር መንግስት ትልቅ ጠበኛው ዲያብሎስ አይደለም። ዲያብሎስ የእግዚአብሔር መንግስት አይችለውም። ትልቁ የእግዚአብሔር መንግስት ጠበኛ የገንዘቡን ዓለም የሚቆጣጠረው መንፈስ ነው። እሺ፣ ምክንያቱም በነፃ የሚሸጥ ምግብ ቀርቷል። የለም፣ አሁን በነፃ የሚሸጥ ምግብ ያለው አርባ ምንጭ ጫካ ውስጥ ብቻ ነው። እሱንም walk ስታደርጉ የምታገኙት ሙዝ፣ ፓፓያ፣ ወፍ ዘራሹ። በነፃ የሚሸጥ ነገር አዲስ አበባ የለም፣ የለም። አጠገባችሁ ያለው ነፃ ካለ ንገረኝ በሉት። የለም። ሁሉ ነገር በምን ሆኗል? ድሮ ታውቃላችሁ፣ ድሮ ከመሬት የበቀለ ይበላል። አሁን ከመሬት የበቀለ አይበላም። ምክንያቱም የሚበቅልበትን ቦታ ሁሉ ሄደው በሊዝ ምን ብለውታል? ገዝተውታል። መንፈሱ ያልነካው ነገር የለም። አሳ እንኳን በአቅሙ ከውሃ እስኪወጣ ድረስ እንጂ ነፃ የሚሆነው ከውሃ ከወጣ ምን ይወጣለታል? እኔና እናንተ ደግሞ አዳራሽ ላይ የመጣን የምንጮኸው ጩኸት መፍትሄ የሚያመጣ መስሎናል። አይደለም። በእውቀት የሚደረግ የመንግስት ልጆች ህይወት ውስጥ መግባት አለብን። አሁን ተመልከቱ፣ የኢየሱስ ክርስቶስን ትምህርት ይዩት። የእግዚአብሔር መንግስት ሊዋጋው የሚችለው ነገር ምን እንደሆነ ስለገባው ዞር አለና ስለምትበሉት፣ ስለምትጠጡት አደለ፣ ስለ ነፍሳችሁ ወይም ደግሞ ስለምትለብሱት፣ ስለ ሰውነታችሁ ምን አትበሉ። አሁን አትጨነቁ ነው እንጂ ነገሩ አያስፈልጋችሁም አላለንም። Hello፣ ምን አትበሉ ነው ያለው። ላለመጨነቅ ካስፈለገ እነዚህን ነገሮች ሁሉ የምንይዝበትን መንገድ ማግኘት አለብን። Hello፣ እስቲ አሁን አንዱ አጠገባችሁ እንዳትረሳ 65ቶቹ ይበልጡናል በሉ፣ ያስተዳድሩናል። አዎ፣ ምክንያቱም እስኪገባባችሁ ሊነገረን ይገባ ስለማናውቅ 65ቶቹ የስንቱን። ስለዚህ እዚህ ቤት ውስጥ አሁን ግማሽ በግማሽ ተከፋፍለን 65ቶቹ ስር ነን። Hello፣ አብረን ነን። እሺ፣ ቀጥላችሁ አንብቡና አትጨነቁ ካለ በኋላ ወደ ሰማይ ወፎች ተመልከቱ አይደል ያለው? የወፎቹን ታውቃላችሁ አይደለ? አንዳንድ ሰው ሲጸልይ እኔ እኮ እንደ ወፉ ነኝ እያለ ይጸልያል። በጣም የወደቀ፣ እኔ እንደ ወፉ ጌታ ይመግበኛል። አይመግብህም። ከዚህ በኋላ እዚህ church የምንሰማው ትምህርት በስነ ስርዓት አይመግባችሁም። እንደ ወፍ እግዚአብሔር አይመግብም። እንደ ሰው ነው የሚመግበን። እንደ ሰው ደግሞ የሚመግበን ከሆነ ዘርተን አጭደን ወደ ጎተራ አስገብተን saving ለምደን ኢንቨስትመንት ተምረን ማካፈል ለምደን ነው እንጂ የምንመገበው እንደ ወፍ እንደ ወፍ እንደ ወፍ አይመግበንም። ወፍ የለውም ጌታ፣ ልጆች ነው ያሉት። Hello፣ አንዳንድ ሰው አለ ላለመስራቱ justification ሲፈልግ እኔ እንደ ወፍ ነው ጌታ በቃ ያኖረኛል፣ ይኸው ያኖረኛል። አይቻልም። ይሄ ሰው እኛ ነን እያኖርን ያለ ነው። እንዴ እውነት እንነጋገር። በጌታ ነው የምኖረው ይሉንና ይመጣሉ ቤት። አረ በጌታ እኮ ነው የሚኖሩት። ከዛ እንደማይሄዱ ሲገባን እናኖራቸዋለን። እንዲህ የሚባል ነገር የለም። እንዲህ አይነት የመንግስት ልጅነት አይሰራም። ወፎች አለ ተፈቅዶላቸዋል። ሲፈጠሩም ምን እንዲሆኑ ነው? ወፍ እንዲሆኑ ነው የተፈጠሩት። ወፍ ሆነው ይቀጥሉ፣ ወፍ ሆነው ይብሉ። ተግባባናል። ከዛ በኋላ ወፎቹን አለና አበቦች ደግሞ አለ አይደል? እንደ አበባ የሚለብስ የለም እኮ አይደል? ግን ደግሞ ነገ ምን ይሆናል? ከዛ አንዳንድ ሰው ይኸው እንደ አበባ አበባ ነኝ፣ እንደ አበባ ያለብሰኛል። እያፈረ እኮ ነው ሰው ልብስ የሚያካፍልህ። እንዲህ አይደለም። ለሰው የተፈቀደ ነገር አለ። መዝራት፣ ማጨድ፣ ጎተራ ማስገባት፣ የሚቀጥለውን season ጠብቆ ምን ማለት መዝራት፣ ከዛ ማጨድ፣ ጎተራ ማስገባት፣ የሚቀጥለውን season ቀጥሎ ምን ማድረግ መዝራት፣ ማጨድ። ስለዚህ መዝራትና ማጨድ እንዳይቋረጥ ያለው እግዚአብሔር ለዚህ ነው። ለማ ለሰው አንድም እንስሳ ዘርቶ የሚያጭድ የለም እስካሁን። በሌላ አነጋገር ሳንዘራ ሳናጭድ ጎተራ ሳንከት መብላት ካማረን በፈቃድ ምን ሆነናል ማለት ነው? እንስሳነትን ተቀብለናል፣ confess አድርገናል፣ I am I am ብለናል ማለት ነው። እዚህ ቤት በደንብ ስሙኝ፣ በደንብ ስሙ። ኢየሱስ ክርስቶስ ለምንድን ነው ይህንን ያነሳው? ወፎቹን አለን፣ ከዛ ምኖቹን አበቦቹን አለን እና የወፎቹንም የአበቦቹንም ማነስ ነገረን። ከእናንተ ምን ይላሉ አለ፣ ያንሳሉ አለ። የሚያንሱበት ምክንያት ግን እነሱ ወፎች እነሱ አበቦች እናንተን ሰዎች ስለሆናችሁ ብቻ አይደለም። እነሱ የማይችሉት እናንተ የምትችሉት ነገር አላችሁ። ብልጫችሁ የምትችሉት ነገር ነው። ወፍ መዝራት አይችልም እናንተ፣ ወፍ ማጨድ አይችልም እናንተ፣ ወፍ ጎተራ መስራት አይችልም እናንተ ትችላላችሁ። ወፍ season አይቶ የሚቀጥለውን ዘር አያስቀምጥም እናንተ ግን ትችላላችሁ። አበባ መፍተል አይችልም እናንተ። ስለዚህ ብልጫ አላችሁ። Hello። ይህንን ካለ በኋላ መጨረሻ ላይ ሁላችንም የምንወደው የመጽሐፍ ቅዱስ ክፍል አለ የተጠቀመው። ምን አለ? ቁጥር 33 አቤት። ነገር ግን አስቀድማችሁ ጽድቁንም፣ priority ነው እንጂ ኢየሱስ ያስተማረው፣ ቅደም ተከተል ነው ኢየሱስ ያስተማረው እንጂ neglection አይደለም፣ negligence ን አይደለም። ቅደም ተከተል ነው ያስተማረው። አስቀድማችሁ ካለ እሱን ካስቀደምን በኋላ ያኛውን አይደለ እንደሚሆን። ስለዚህ አስቀድማችሁ ምኑን? መንግስቱን ጽድቁን ፈልጉ። እነዚህ ሁሉ የትኛዎቹ? ከላይ ያሉት መልበስ፣ መጠጣት፣ መኖሪያው፣ ምግቡ አደለ? ምኑ ሁሉ ማለት ይጨመራል ሲል ዝም ብሎ እናንተ ላይ መጥቶ ድቅ ይላል አይደለም ያለው። ከሰራችሁ፣ ከዘራችሁ፣ ካጨዳችሁ፣ ከፈተላችሁ እናንተ ጋር ይመጣል። እንደማይመጣ አታድርጉት። ፍለጋችሁ priority ይኑረው። መጀመሪያ ማንን? እግዚአብሔርን አስቀድሞ። አሁን እንዳትረሱ ማቴዎስ ወንጌልና ሉቃስ 12 እኮ አንድ አይነት ታሪክ ነው። Okay፣ ማቴዎስ ያልጠቀሰልን ማንን ነው? ያንን ሰውዬ ነው እንጂ አንድ አይነት ነው። ስለዚህ ሉቃስ ያንን ሰውዬ ከተተና ይሄ ርዕስ እንዲነሳ ያደረገው ማን ነው አለን? ያ ሰውዬ ነው ብሎ ነው የከተተልን። ስለዚህ አሁን ተመልከቱ፣ እዚህ ጋር ሰውየው ጎተራ መስራቱ ችግር አለው? ኢየሱስም ደግፎታል እኮ፣ ምክንያቱም አይዘራም፣ ምን አይሉ፣ አያጭዱም፣ ጎተራ አይከቱም። ስለዚህ መዝራቱ ችግር አለው? የለውም። ማጨዱ ችግር አለው? የለውም። ሰውየው አስቀድሞ ማንን አለመፈለጉ ነው? እግዚአብሔርን። ስለዚህ አስቀድመን እግዚአብሔርን ከፈለግን በኋላ እዛ ጋር ከቆምን እኛም ከሰውየው ያላነስን ጥፋተኞች ነን። እግዚአብሔርን አስቀድመን ከፈለግን በኋላ በጽድቁ ለመኖር ራሳችንን ለእግዚአብሔር ካስገዛን በኋላ የሚቀጥለው step ኣችን ምንድን ነው የሚሆነው? መዝራት፣ ማጨድ፣ ጎተራ ማስገባት፣ መፍተል ነው። እግዚአብሔርን አመልካለሁ እያለ የማይዘራ፣ እግዚአብሔርን አመልካለሁ እያለ የማያጭድ፣ እግዚአብሔርን አመልካለሁ እያለ የማይፈትል ማንም ሰው ካለ ምን እያለ ነው? እግዚአብሔር ወፍ አድርጎ ነው የፈጠረኝ፣ እንስሳ አድርጎ ነው የፈጠረኝ እያለ እግዚአብሔር ላይ ስድብ እየሰጠ ነው። እንደውም መጽሐፍ ቅዱስ ሌላ ቦታ ላይ ሲናገር በአጭሩ እነ ጳውሎስ እንዲህ ብለዋል፣ ማንም ሊሰራ የማይወድ ቢኖር አይብላ። ሌላ ቦታ ላይ እኮ ይኸው ጳውሎስ እኮ እባካችሁ ለሌለው ሰው ምን በሉ ብሏል? አካፍሉና አብሉት ብሏል አደለ? ግን አብሉ ሲል ዝም ብለን ለሰው ሁሉ እናበላለን አይደለም። መበለት እድሜዋ check ተደርጎ ነው መብላት የምትችለው። ለመበለት ነው አብሉ ያለ። Hello፣ መስራት ለማይችሉ ጉዳተኞች፣ አካለ ጉዳተኞች፣ መስራት ለማይችሉ፣ እድሜያቸው ለገፋ ለደካሞች ለነሱ ነው እንጂ ጉብዝና ወራት ላይ ላለው፣ እዚህ ጋር ላለው ወጣት ማብላት አይጠበቅብንም፣ ማልበስም አይጠበቅብንም። ምክንያቱም ለሰው ሁሉ እኩል የተሰጠ ምን አለ? የመስራት፣ የመዝራት፣ የማጨድ አለን። ስለዚህ የእግዚአብሔር መንግስት ባህሉ በዚህ መሰራት አለበት። አሁን አስቀድማችሁ የእግዚአብሔር መንግስት ፈልጉ፣ ሌላ ሁሉ ይጨመርላችኋል። የነዚህ ጉዳዮች መጓደል ምንን እንዳንፈልግ ሊያደርገን ይችላል? የእግዚአብሔር መንግስት። ስለዚህ የእግዚአብሔር መንግስት ትልቁ ጠላቱ ልንገራችሁ አይደል? መብል፣ መጠጥ፣ ልብስ፣ መጠለያ፣ ይሄ basic necessity ተብለን ከድሮ የተማርነው ትዝ ይላችኋል። እሱ ነገር ምን ሲሆን ነው? ሲጎድል ከምን ጋር እንጋጫለን? ከእግዚአብሔር መንግስት ጋር እንጋጫለን። ምክንያቱም እሱ ከጎደለ ያለንን energy ና ያለንን ጊዜ የት ነው የምናጠፋው? እዛ ላይ ነው የምናጠፋው። ስለዚህ እሱን ስንፈልግ የቱን እናጠዋለን? ይሄን እናጠዋለን። ይሄኛውን ይዘን ግን ያንን ካስተካከልን በዚህ ነገር እንበለጽጋለን። Okay፣ እሺ። ሰይጣን ፈታኝ ወደ ኢየሱስ ክርስቶስ ቀርቦ የፈተነው በምንድን ነው? Hello፣ በጥቅስ አይደለም የፈተነው። የፈተነው የሰው ጥያቄ ሁሉ ምን እንደሆነ ያውቃል ሰይጣን። የሰው ጥያቄ ሁሉ ምንድን ነው? መብል ነው። የሰው ጥያቄ ሁሉ ምንድን ነው? ጤንነት ነው። የሰው ሁሉ ጥያቄ ምንድን ነው? የተመቸ ህይወት ነው። ስለዚህ ኢየሱስን መብል፣ ዳቦ አይደል? ከዛ ጤንነት check አደረገው። ራስህን ወርውርና እግርህ እንዳይሰናከል እንዳትሰበር አይደል ያለው? ጤንነት። ከዛ ደግሞ የዓለምን ነገር ሁሉ አሳየና የተመቸ luxury life፣ ምቹ life፣ አንቺ ነፍሴ ደስ ይበልሽ ይመችሽ አይደል ያለው? እስቲ እዚህ ቤት አጠገባችሁ ያለውን ሰው እስቲ ምቾት አትወድም በሉት። እኔ እውነት እውነት እንነጋገር guys፣ እግዚአብሔር በሚያውቀው እናንተ ራሳችሁ በቃ አበባ መስልሃል አይደል የምትባባሉት? አይደለ የምትባባሉት? ቁም ነገር ምቾት የማይወድ አለ? ለሰው ሁሉ ምቾት ይገባዋል። እና አጠገባችሁ ምቾት ይገባሻል በሏት። አሁን ጥያቄው እኮ ይኸውላችሁ ምን ማለት መሰለ፣ ምቾት የሚለካበትን መለኪያ ግን ስነ ስርዓት አባባሌ ገብቷችኋል አይደል? የሰው ሁሉ ምቾት ይለያያል። አንዳንድ ጊዜ ምቾት ብሎ ሰው የኛ ብዙ ሰው የሚለው ምን ስንሆን ነው? አገኛችሁ? እሱ ሰዋዊ ነው፣ ግን ምቾት ለሰው የተፈቀደ የእግዚአብሔር አቅርቦት ነው። አንቺ ነፍሴ ምን በይ ነው ያላት? ብዪ ይገባታል። ከዛስ ጠጪ፣ እረፊ። እረፍት አይገባም? እስቲ እረፍት ይገባኛል በሉ። ቆይ፣ ብዙ ሰው መንፈስ እንዲህ እየለቀቀው መሄድ አለበት። እስቲ እረፍት ይገባኛል። ቆይ፣ እረፍት የሚፈልግ ሰው እንዴ ምን ሆናችኋል እንዴ? ለእናንተ እኔ ማማጥ አለብኝ እንዴ? እስቲ እረፍት የሚፈልግ ምን ማለት? እረፍት እኮ ማለት ስራ አለመስራት ማለት አይደለም። ተረጋግቶ ያለ ስጋት መኖር ነው። እስቲ ያለ ስጋት መኖር የሚፈልግ፣ ያለ ነገ ፍርሃት መኖር የሚፈልግ፣ የእግዚአብሔር ፈቃድ ነው። የነገ ጉዳይ እንዳያሳስበን ዛሬ ላይ ያለን ነገር ከእግዚአብሔር ጋር ነገን እንደሚያኖረን ማረፍ። Hello፣ ከኔ ጋር ናችሁ? እረፍት የእግዚአብሔር ፈቃድ ነው። አሁን የዚህ ሰውዬ እኮ ችግሩ እረፍት መፈለጉ አይደለም። አግኝታችሁኛል? መዝራትን ሊተው እኮ ነው። Hello፣ እንዴ እረፊ እኮ ሲል እረፍት መፈለጉ ችግር የለውም። ሊተኛ እኮ ነው ሰውየው። Hello፣ ምን ሊል ነው? እና አጠገባችን ላይ እንቅልፍ ኃጢአት ሊሆን ይችላል በሉት። Over sleeping ገብቷችኋል አይደለ? ተግባር መፍታት ስንፍና እኮ መጽሐፍ ቅዱስ እኮ ሲናገር ስንፍና እኮ የሰነፎች እኮ ጥፋት የሚያመጣው ስንፍናቸው አይደል? Hello፣ ስንፍናን እኮ የእግዚአብሔር ፈቃድ። ስለዚህ የዚህ ሰውዬ እኮ ትልቁ ችግር እኔ አሁን በቂ ያለኝና ምን ልበል ነው፣ ልተኛ። እንደውም በቃ luxury life ኡ ከስንፍና ጋር ነው የተጣበቀው። አሁን ማረፍ የእግዚአብሔር ፈቃድ ነው። ዛሬ ቅድም ምን ሰነድ እንፈርማለን ያልኩት? መግባቢያ ሰነድ። እስቲ መግባቢያ ሰነድ ዛሬ እፈርማለሁ። ባለጠግነት የማን ፈቃድ ነው? ማረፍ የማን ፈቃድ ነው? በጣም የተትረፈረፈ ህይወት የማን ፈቃድ ነው? ማካፈል የማን ፈቃድ ነው? ስራ የማን ፈቃድ ነው? መዝራት፣ ማጨድ፣ ጎተራ መስራት፣ የሚቀጥለው season ን invest ማድረግ፣ ፕሮግራም እያወጡ መስፋፋት የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ይሄ የእግዚአብሔር ፈቃድ ነው። Hello። ሰይጣን ይሄንን ደግሞ ነገር ካጓደለ ከማን ጋር እንደምንጋጭ ይገባዋል። Can you imagine? በፈለጋችሁት ሰዓት የወንጌልን ስራ ለመስራት፣ mission ለመሄድ፣ በፈለጋችሁት ሰዓት የእግዚአብሔርን ፕሮግራም በላካችሁ ቦታ ለመስራት የራሳችሁ ቢዝነስ ቢኖራችሁ የምትፈልጉ፣ አለቃ ስር መቀጠል እኮ ችግር ነው። ታዲያ እንዴት ነው ሰው ይሄንን ማሸነፍ የሚችለው? እውነቴን እኮ ነው የምላችሁ። በእግዚአብሔር መንግስት ያለን ኢኮኖሚ፣ በእግዚአብሔር መንግስት ያለን ብልጥግና ማወቅ፣ ለዛ መስራት፣ በዛ ውስጥ ለማደግ ራሳችንን መቀየር ያስፈልገናል። Okay። ኢየሱስ ክርስቶስ ግድ የለም ቁሙና አንድ ጊዜ ደጋግማችሁ confess አድርጉትና ይመጣል ቢለን ጥሩ ነበረ። አላለንም። የሚመጣው በምንድን ነው? በመዝራት፣ በማጨድ፣ በመሰብሰብ፣ ጎተራ ውስጥ በመክተት፣ በመፍተል፣ መልሶ በመዝራት፣ መልሶ በማጨድ፣ መልሶ ጎተራ ውስጥ በማስገባት፣ ወቅትን እየጠበቁ cycle ኡን በመጠበቅ ነው። ስለዚህ በእግዚአብሔር መንግስት ያለ ባለጠግነት የሚገኝበት ስርዓት 23 ጀምረን። ነፍስ፣ እሺ፣ ሰውነት ከልብስ፣ አዎ፣ እቺን እንጨምር። ምክንያቱም ማቴዎስ አልነገረንም። ይሄን ምን ከምን? ነፍስ ከመብል፣ ሰውነት ከልብስ። ስለዚህ እያለ ያለው የምትፈልጉት ነገር ለማን እንደሆነ እወቁት። አንዳንድ ሰው አይታችኋል አደለ? ጫማ ይገዛና ጫማው እንዳያልቅ ራሱ ያልቃል። Serious። ገዝቶ ካበቃ በኋላ ጫማው ምን ሊደረግ ነው የተገዛው? ሊረገጥ አይደለ እንዴ? አግኝታችሁኛል? እና ጫማውን ከመጠቀም ይልቅ የማይረባ ምርጫ መርጦ ምናልባት ይኸውላችሁ ባዶ እግሩን ሄዶ እኮ ሊቆረጥ ይችላል። ከጫማው ከሰውየው ማን ነው የሚበልጠው? ሰውየው። ኢየሱስ እኮ እየነገረን ያለው ዲያብሎስ ምን ያህል ሊያሳውረን እንደሚችል፣ ይሄ የመንፈሱ የገንዘቡ አለቃ ምን ያህል ሊያሳውረን እንደሚችል፣ even value ዋችሁን፣ የራሳችሁን የስብዕናችሁን value ን የሚያጠፋው አለ። ልብስ ከምን ይበልጣል? ከሰውነት። አይታችኋል። የገዛነውን ልብስ እኮ ለመቆጠብ ስንል ብርድ ይመታናል። ለመቆጠብ ስንል ምኑ ይበልጣል? ሰውነቱ ይበልጣል። ስለዚህ ምኑም ነገር ከነፍሳችን አይበልጥም። ምኑም ነገር ከሰውነታችን አይበልጥም። እህቶች፣ እንደዚህ አጋጥሟችሁ ከሆነ አላውቅም። ይሄ ሳህኖች፣ ተደራራቢ ሳህን ምናምን ምናምን ገብቷችኋል። እና ከዛ በኋላ ለምንድን የገዛናቸው? ደስ ብሎን ምን ልንበላባቸው አይደል? እንዳያልቁ ብለን የድሮውን ሳህን እናወጣዋለን አይደል? እና ራሳችሁን ካላስለመዳችሁ ከዚህ መንፈስ ነፃ መውጣት አትችሉም። Break the cycle። እና የተገዛ ነገር ምን ይላል? ምን ይላል? እንኳን የገዛነው እኛ ራሳችን እናልቅ የለ እንዴ? እኛ ራሳችን እናረጅ የለ? Hello፣ የደስታው ምንጭ ያለው ማጣትና አለማጣት፣ ማግኘትና አለማግኘት ላይ ብቻ አይደለም። ምኑ ጋር ነው? እዚህ ጋር። ስለዚህ እኔ የገዛሁት ነገር ለምኔ ነው? ለእኔ አይደል እንዴ? ስለዚህ ለእኔ የሆነውን ነገር በአንድ አስተሳሰብ መቀየር አለብኝ። እኔ ከልብሴ እበልጣለሁ፣ እኔ ከምግቡ፣ እነዚህ ሁሉ ማንን የሚያገለግሉት? ስለዚህ አስተሳሰቤ መልሶ ባሪያ መሆን የለበትም። አግኝታችሁኛል? Hello፣ አባካኝ እንሁን፣ misuse እናድርግ አይደለም። የምናደርጋቸው ነገሮች ሁሉ እኛ በላጭ እንደሆነን እንንገራቸው። እኛ እንበልጣለን፣ እኛ እንበልጣለን። ከምኑ? ከልብሱ፣ ከምግቡ እንበልጣለን እኛ። Hello፣ አይታችኋል። ምግብ እኮ የገዛነው ለምናችን ነው? የሰራነው ለምናችን? እና ስንበላው ታዲያ ለማን ነው የሰራነው? ግን እንሳሳለን። ለምን ሲባል የነገ ፍርሃት አለን አደለ? ግን እስቲ ባለጠጋስ ብንሆን፣ ተትረፍርፈንስ ቢሆን እየሳሳን የምንበላው? Hello። ስለዚህ ይኸውላችሁ ድህነት በየትኛው መንገድ የእግዚአብሔር ፈቃድ መሆን አይችልም። ቁርጣችሁን ዛሬ የመግባቢያ ሰነድ፣ በየትኛውም መንገድ ድህነት የእግዚአብሔር ሐሳብ ሊሆን አይችልም። በየትኛውም መንገድ እጥረት የእግዚአብሔር ሐሳብ መሆን አይችልም። በየትኛውም መንገድ በሽታ፣ በየትኛውም መንገድ ጭንቀት፣ በየትኛውም መንገድ ማጣት የእግዚአብሔር ፕሮግራም ሊሆን አይችልም። በዚህ ሰነድ ተስማምተን ካልወጣን በፈቃዳቸውም አይተውንም እነዚህ ነገሮች። እኛ ነን እምቢ የምንላቸው። እኛ ነን እምቢ የምንላቸው። የመጽሐፍ ቅዱስ ክፍል ሁል ጊዜ የሚገርመኝ ሰው ሁሉ ዘሎ የሚሄድበት ቦታ አለ የዚህ ሰውዬ ታሪክ ሲነሳ። እና ኢዮብ መጽሐፍ ምዕራፍ 1 ላይ እንዲህ ብሎ የሚጀምር ቃል አለ። ምንድን ነው የሚለው? ምን ብሎ ነው የሚጀምረው? ኢዮብ መጽሐፍ ምዕራፍ 1 ቁጥር 1፣ ዖፅ በሚባል ስሙ ኢዮብ የተባለ አንድ ሰው ነበረ። ይህም ሰው ፍጹም ቅን፣ እግዚአብሔር ምን የሚል የሚፈራ፣ ከክፋትም ነበር። አራት ነጥብ። ከዛስ? እሺ፣ እሺ፣ ከዛስ? እሺ፣ አሁን እንድትመለከቱ ፈልጋለሁ። አራት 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 ነጥቦች እንሂድ። ኢዮብ የተባለ ሰው ነበር ከተባለ በኋላ የመጀመሪያ የተዘረዘረው ምኑ ነው? አቤት፣ ጽድቅና መንግስቱ ነው። Hello፣ መጀመሪያ የኢዮብ የተነሳው ምኑ ነው? ሀብቱ አይደለም። መጀመሪያ የተነሳው ልጆቹ አይደሉም። መጀመሪያ የተነሳው አስቀድማችሁ መንግስቱንና ጽድቁን፣ የኢዮብን ስብዕና፣ የኢዮብን status ነው የነገረን። መጀመሪያ ኢዮብ ምንድን ነው? ፍጹም፣ ቅን፣ እግዚአብሔርን የሚፈራ፣ ጻድቅ፣ ከክፋት የራቀ ሰው ነበረ። This is the righteousness። የመጀመሪያው ኢዮብ already secure ያደረገው ነገር አለ። ማንና ማንን? የእግዚአብሔር መንግስትና ጽድቁን ይዟል። Hello፣ እዛ ውስጥ ነው ያለው። የኢዮብን ቁስል ከመመራመራችሁ በፊት የኢዮብን status መጀመሪያ። ብዙ ሰው ዘሎ የሚሄደው ምኑ ላይ ነው? ቁስሉ ላይ ደስ ይለዋል። እኔ የለም ቁስሉ፣ ህመሙ እና ምናምን ነው። የኢዮብ እኮ ህመም፣ የኢዮብ ቁስል ምናምን እኮ በኋላ የተጠቀሰ ነገር ነው። ዋነኛው የሆነው ነገር የኢዮብን identity ሂዱና እግዚአብሔር ራሱ ሰይጣንን ሲያገኘው ምንድን ነው ያለው? እኔ የምልህ ባሪያዬን አላየኸውምን? አየኸው አለው አይደል? ሲለው ምን ብሎ ነው የጠቀሰው? እስቲ ሂዱት። እግዚአብሔር ለሰይጣን ሲነግረው በምድር ላይ እንደሱ ያለ ቢሊዮነር የለም ነው ያለው። እግዚአብሔር የቆጠረው ምኑን ነው? በምድር ላይ አለ እንደርሱ ያለ ፍጹም፣ ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ። ይሄ ነው ሰማይ ላይ መዝገቡ። የሚቆጠር ገንዘብ የለም ሰማይ።
በእግዚአብሔር ዘንድ የሚቆጠረው ነገር ይሄ ነው። ኢየሱስ በሰማይ መዝገብ ያለው ይሄንን ነው። Hello፣ currency ው አይቆጠርልንም። Currency ው ለየት ነው? ለምድር ነው። ዶላሩ ለምንድን ነው? ለምድር ነው። ዶላሩ ሰማይ አይገባም። ሰማይ የሚገባው እግዚአብሔርን መፍራት፣ ቅንነት፣ በጎነት፣ ጽድቅ፣ ከክፋት መራቅ። Hello፣ አብራችሁ ናችሁ? ስለዚህ ራሱ እግዚአብሔር ሰይጣን ጋር ሲነጋገሩ እኛ ክልል እኮ ያለ currency ይሄ ነው። የሰማይ currency እኮ ነው። የምድር currency ምንድን ነው? Friend፣ የምድር currency እንዳታምታታ። የምድር currency ዶላር፣ ብር፣ ድርሃም፣ ዩሮ፣ የን ምናምን ነው። አብራችሁ ናችሁ? ቅንነት፣ ከክፋት መራቅ፣ በጎነት፣ እግዚአብሔርን መፍራት፣ እነዚህ ሁሉ የምን currency ዎች ናቸው? የሰማይ currency ዎች ናቸው። ስለዚህ ሰማይ እኔና እናንተን በገንዘባችን ብዛት አያውቀንም። የሚያውቀን በእነዚህ ነው። Who is really rich ሲባል ይሄ ነው check የሚደረገው። ቅንነት አለው ወይ? በጎነት አለው ወይ? ከክፋት የራቀ ነው ወይ? ማህበረሰብ ላይ በሰላም ይኖራል ወይ? ማህበረሰብ ጋር በእርቅ ይታወቃል ወይ? ማህበረሰብ ላይ ለድሃ አደጉ ይፈርዳል ወይ? ማህበረሰብ ላይ ያካፍላል ወይ? ይሄ ነው currency ያችን እዛ። Hello፣ ይሄ ማለት ግን ምድር ላይ ያለው currency አይመለከተንም ማለት አይደለም። ወደዚህ ተመንዝሮ መነገድ አይቻልም። በዛኛው ያ ለሰማይ ነው። የምድሩ currency ደግሞ አለ። ከዛ በኋላ እንዲህ ካለ በኋላ ስንት ልጆች አሉት አለ? ሰባት ወንዶች። ስለዚህ ይህንን ሰውዬ value ን ሲያወጣለት የእግዚአብሔር ቃል መጀመሪያ ያወጣለት value በየትኛው currency ነው? በሰማይ። ከዛ በኋላ በምድር ደግሞ ያለውን value check ሲያደርግ የመጀመሪያው ከንብረቱ በፊት ምኑ? Relationship ኡ፣ family ው፣ ከሰዎች ከማህበረሰብ ጋር ያለው ምን ግንኙነት። ስለዚህ የሚቀጥለው የሰውየው ነገር የተነሳው ምኑ ላይ ነው ማለት ነው? Family፣ ከሰዎች ጋር ያለው ግንኙነት፣ ከሰዎች ጋር ያለው ነገር። ከዛ በኋላ ነው ሶስተኛው ላይ ሲሄድ ምን ይላል? ሀብቱም። እስቲ ተመልከቱ። አሁን ማለት ይኸውላችሁ እንዲህ ቢጻፍ ስማችን ተጠርቶ ያለንን የሰማይ currency ያችን ከተባለ በኋላ፣ ከዛ በኋላ ልጆቹ ከተባለ በኋላ፣ ከዛስ ሀብቱ፣ እሱ አይመለከተኝም። ሀብቱም የሚባል ሊገባልን ይገባል እኮ። አባባሌ ገብቷችኋል? ሀብቱም ብሎ ሀብቱን ይዘረዝረዋል አይደል? እሱም በኋላ እንነጋገርበታለን። ከዛ ግን በምስራቅ ካሉት ሰዎች ሁሉ ይልቅ 65 ውስጥ ነው ማለት ነው ኢዮብ። Hello፣ አሁን ትልቁ እኛን እየጎዳን ያለው እነዚህ 65 ውስጥ የእግዚአብሔር መንግስት ልጆች አለመኖራቸው ነው። Hello፣ በነ ኢዮብ ዘመን ግን 65ቶቹ እነማን ናቸው? ኢዮብ፣ አብርሃም የእግዚአብሔር ልጆች ነበሩ 65 ውስጥ ያሉት። Hello፣ ስለዚህ በነ ኢዮብ ዘመን የሰይጣን ትግሉ እንደነ ኢዮብ አይነቶችን ምን ማድረግ ነው? ማፍረስ ነው። በቃ በጣም የሚበሳጨው ነገር በምድር ላይ ዞሮ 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 እነ ኢዮብን ሲያይ ደም ግፊት ይይዘዋል። እና አጠገባቸው ያለውን ሰው እሱ ሳይሆን እኛ ደም ግፊት የምንሰጥበት ዘመን ለሱ። በፍጹም በፍጹም የእግዚአብሔር ፈቃድ ባለጠግነት ነው። እሱን ደግሞ ለመስራት እግዚአብሔር ከኛ ጋር ከሆነ ይቻላል። Hello፣ እንኳን እግዚአብሔር ከኛ ጋር ሆኖ ያለ እግዚአብሔር ሆነን እኮ የቻልነው ነገር ነው አይደል? ያለ እግዚአብሔር የሆኑትም የቻሉ ናቸው። ግን ለምንድን ነው፣ why is it so፣ ለእኛ ለምንድን ነው የራቀው? ለእግዚአብሔር ልጆች ለምንድን ነው የራቀው? መጠየቅ አለብን ቁጭ ብለን። ለምንድን ነው የእግዚአብሔር መንግስት ላይ ይሄ ነገር የራቀው? የብዙዎቻችን ህይወት እኮ ይሄ ነው። መትረፍረፍን፣ መስፋትን፣ መባረክን፣ ባለጠግነትን የእግዚአብሔር ሐሳብ እንዳልሆነ ኑሮ ራሱ ሳይቀር ምን ብሎናል? ስለዚህ በዚሁ ትቀጥላላችሁ ብሎናል። የሆነ ቦታ ላይ አልቀጥልም የሚል ሰው መኖር አለበት። እናትና አባቶቼ የራሳቸው ምርጫ መርጠዋል፣ እኔ የራሴን ምርጫ መርጣለሁ። ቤተሰቦቼ በራሳቸው ምርጫ የሚችሉትን ሄደዋል፣ እኔ ሰማይ በሚመርጥልኝ እሄዳለሁ። በፍጹም ማለፍ የሌለበትን እርግማን፣ ማቆም ያለብንን እርግማን ማቆም አለብን። Hello፣ በፍጹም። ስለዚህ እኔ አሁን በዚህኛው ጊዜ የምሰጠው ነገር እግዚአብሔር የበረከት አምላክ ነው። መባረክ የእግዚአብሔር ፈቃድ ነው። መንግስቱ ባለጠጋ ናት። እግዚአብሔር የነካቸው ሁሉ ባለጠጎች ነበሩ። ነክቶኛል የምል ከሆነ ባለጠጋ መሆን አለብኝ። ባለጠግነት የእግዚአብሔር ፈቃድ ነው። ግን ባለጠግነት ስግብግብነት አይደለም። ባለጠግነት ለራስ ማከማቸት አይደለም። ባለጠግነት ከበቂ በላይ ለራስ አግኝቶ ለሌሎች መትረፍ ነው። ኢዮብ እንዲህ አለ፣ እግዚአብሔርን ፊት ለፊት ባገኘሁትና ምን ባልኩት በጠየቅኩት፣ ሙግቴን ባሰማሁት ብሎ በ confidence የሚናገረው ነገር አለ። ከ confidence ኡ አንዱ በመንገድ ላይ ድሃ አይቼ አለ፣ አልፌ ከሆነ፣ ፍትህ ተጓድሎባት አይቼ ፍትህ ያልሰጠው ከሆነ አለ፣ ያኔ እግዚአብሔር ይጠይቀኛል። ምን ማለት እንደሆነ ታውቃላችሁ? ኢዮብ በየትኛውም ሰዓት ለሰው ማካፈል የሚችለው ገንዘብ ያለው ባለጠጋ ነው። Hello፣ በየትኛውም ሰዓት ኢዮብ ማለት ነው ፍትህ ተዛንፎ ካየ ድምፁ ይሰማል ማለት ነው። ፍትሐ ብሔር ነው ማለት ነው። ምን ስለሆነ? ባለጠጋ ስለሆነ። የኛ ባለጠጎች፣ የጨለማው ዓለም ባለጠጎች በባለጠግነታቸው ፍትህ ያዛባሉ። ኢዮብ ደግሞ በባለጠግነቱ ፍትህ፣ የ kingdom prosperity definition ኑም lifestyle ኡም ይለያያል። ስለዚህ መጽሐፍ ቅዱሳዊ የሆነውን kingdom prosperity መማር አለብን። ድሃ እንድሆን የእግዚአብሔር ፈቃድ አይደለም። ልብስ እንዲያንሰኝ የእግዚአብሔር ፈቃድ አይደለም። ምግብ እንዲያንሰኝ የእግዚአብሔር ፈቃድ አይደለም። ደስታ እንዲርቀኝ የእግዚአብሔር ፈቃድ አይደለም። ምቾት እንዲርቀኝ የእግዚአብሔር ፈቃድ አይደለም። ስለዚህ እኔ ድሃ መሆን refuse አደርጋለሁ። ከዚህ ነው የሚጀምረው። We refuse it፣ እምቢ እንላለን። ከሰው ሰው የተለያየ ብልጥግና relative የሆነ አለ። Relative ን አይደለም የምናወራው፣ አሁን የ kingdom prosperity ን። አንዳንድ ጊዜ አላያችሁም? በጣም የምትፈልገውን ልብስ አይተህ ዋጋውን አይተህ የወጣህበት ቦታ ትዝ ይላል። ግልብጥ ታረጉትና ቆይ ትመለሳላችሁ አይደል? ለነገሩ እኮ ታውቃላችሁ አይደለ? ዋጋው ቢሆናችሁ ምን ልትሉት ነው የገባችሁት? ስለዚህ ደህና ናችሁ ማለት ነው እኮ። በጣም የለየለት ድሃ አይደላችሁም። ግን ምን አይደላችሁም? Prosper ም አላረጋችሁም እንዳይመስላችሁ። ሱቅ የሚያስገባ ነው እንጂ ያላችሁ የሚያስገዛ የላችሁም። እውነት እስቲ እንነጋገር። ይሄ እኮ ይኸውላችሁ አይምሮ ተፈውሶ ነዋ የሚመጣው ነገር። ለዛኛው ሸሚዝ በቂ የሆነ ገንዘብ ስላለን በዛ level ሀብታም ነን። ግን ደግሞ በዚህኛው level ምን አይደለንም? ሀብታም አይደለንም፣ ባለጠጋ አይደለንም። የፈለግነውን ማድረግ ወደምንችልበት position እንድንገባ የእግዚአብሔር ፈቃድ ነው። ጻድቅ ስለሆንን የምንፈልገው ነገር ሁሉ የእግዚአብሔር ይሆናል እንጂ የፈለግነውን ማድረግ የማንችልበት ቦታ ላይ ሆነን በቃ ለየልኝ ሀብታም ነኝ አንበል። ባለጠግነት እንደ እግዚአብሔር መንግስት ሊገባን ይገባል። በኩር ነኝ ብለን የለ? ብኩርና ይሄንንም ይመለከተዋል። እዚህ ጋር እኮ ይኸውላችሁ በልሳን ጸልየን ሃሌሉያ ብለን ስንወጣ እኮ የቤት አከራያችን ከደወሉ እኮ ድምጥማጣችን ነው የሚጠፋው። እውነት ውሸት? እውነት እንነጋገር እንጂ ከኔ ጋር ናችሁ? የትምህርት ቤት ክፍያ ምናምን የሆነ ነገር ምናምን ነገር ሲመጣ እኮ ምናምን ነገር እኮ በቃ ልሳን ሁሉ እኮ ታውቃላችሁ አይደለም፣ መልኩ ይቀየራል። ይሄ ሁሉ ማን እየገዛን ነው? የዚህ ዓለም ገዢ የቱን ይዞብናል? Hello፣ አይ እኔ አልተያዘ ሲመስለኝ ሲመስለኝ ቀጥሉ። እውነቴን ነው የምላችሁ፣ ይሄን ካላስለቀቅን የፈለገ ያህል እንዘምራለን እንጂ ከልክ እንደማናልፍ ገብቶታል። 65ቱ እየተቆጣጠሩን፣ እየተቆጣጠሩን፣ 65ቱ እየተቆጣጠሩን፣ እወቁ፣ 65ቱ እየተቆጣጠሩን። ከነሱ መውጣት የምንችለው ወደ እግዚአብሔር መንግስት ስርዓት ከገባን ነው። Hello፣ እነሱን እናህላለን አይደለም ጥያቄ። እነሱ ግን እኛን የማያስተዳድሩበት ነፃነት ግን በእግዚአብሔር ዘንድ አለ። Hello፣ እስራኤላውያኖች ከግብፅ ሲወጡ ምኖች ናቸው? ባሪያዎች ናቸው። የገንዘብ አስተዳደር ራሱ አያውቁም። ቆጥረው አያውቁማ። ለመጀመሪያ ጊዜ ገንዘብ ያዩት መቼ ነው? ሲወጡ ነው። ለመጀመሪያ ጊዜ ገንዘብ ያዩት በአይነት ነው ሲኖሩ የነበረው። በአይነት ነው የሚተዳደሩት። አግኝታችሁኛል? ወርቅ፣ silver፣ ይሄ asset፣ ይሄ የሚመነዘር ነገር ለመጀመሪያ ጊዜ ያዩት ሲወጡ ነው።
ከዛ አስተዳደሩን አያውቁትም። ስለዚህ ሙሴ banking system ያስተምራቸው ጀመር። ብድር፣ አራጣ እንዳታበድሩ፣ የገንዘብ አጠቃቀም ምናምን ነገር። አሁን እኮ ችግሩ ገንዘቡንም አለማግኘት ብቻ አይደለም፣ የምንቆጥረውንም ገንዘብ በስነ ስርዓቱ ማስተዳደር እኮ አልተማርንም። የ kingdom prosperity እሱም ይመለከተዋል። መንገድ ላይ ሲሄዱ ሲወጡ okay ቤት የላቸውም። ከዛ አሁን ግራ ገባው፣ ሳሎን ቤት አያውቁም። ስለዚህ የምትገባበት ምድር ያልሰራኸው ቤት ሲያጋጥምህ አለ። ምንም እኮ ባለ አንድ ክፍል ቤት ውስጥ ይኖሩ የነበሩ፣ ተሸማቀው ይኖሩ የነበሩ ሰዎች የሚገቡበት ቦታ አለ። Prosperity is on your way እኮ ነው ያላቸው። በነገራችን ላይ የእግዚአብሔር በጎ ፈቃድ ነው ጥሩ ቤት ውስጥ መኖር። አጠገባችሁ ያለውን ሰው ጥሩ ቤት ውስጥ መኖር የእግዚአብሔር ፈቃድ ነው በሉት። እንዴ ይሄንንማ እንዴት ደስ ብሏችሁ ካልተናገራችሁ እናንተ ገና መንፈስ ይወጣላችኋል። ጥሩ ቤት፣ ጥሩ ከተማ፣ ጥሩ ኑሮ፣ ጥሩ ምናምን የእግዚአብሔር ፈቃድ ነው። ለዚህ ነው መጽሐፍ ሲናገር እንግሊዘኛው እንደውም goodly home ነው የሚለው። በምትገባበት ያልሰራቸው ምርጥ ምርጥ ቤቶች ስታገኝ፣ ያልቆፈርካቸውን የውሃ ጉድጓዶች ስታገኝ፣ ምን ማለት እንደሆነ ገብቷችኋል? ምንጩ የማይቋረጥ ስታገኝ እኮ ነው ያለው። አምላክ እግዚአብሔር እንዳትረሳ ተጠንቀቅ እንጂ ነገርየውን ይሰጥሃል ነው። Hello፣ እስቲ ይሰጠኛል በል። ግን kingdom lifestyle ውስጥ መግባት አለብን። ስለዚህ እንማራለን፣ እንሰራለን፣ እንጸልያለን፣ እንዋጋለን። ነገሩ በስነ ስርዓት በእጃችን እየገባ እስኪለቀቅ ድረስ የሚያስፈልገውን ነገር ሁሉ እንሄዳለን። ምን አንሆንም? ድህነትን አንቀበልም፣ አንቀበልም። ብልጥግና የማን ፈቃድ ነው? ባለጠጋ የሚያደርግ ማን ነው? ድሃ የሚያደርግ ማን ነው? እግዚአብሔር አይደለም። ድሃ የሚያደርግ ማን ነው? ሌባው ነው። Hello፣ በዚህ ተስማምተን እንውጣ። Okay፣ kingdom prosperity የሚለውን ነገር እንማራለን። ማለት በአንድ ሳምንት ትምህርት በቃ የመጨረሻ እንትን እሆናለሁ አይደለም። Organic የሆነ ትምህርት፣ መዝራት፣ ማጨድ፣ ጎተራ ማስገባት፣ መፍተል፣ ከዛ በኋላ በፕላን መኖር፣ መልሶ አቅዶ መዝራት፣ invest ማድረግ፣ reinvest ማድረግ፣ save ማድረግ፣ የመንግስቱ ስርዓቶችን እንማራለን። እግዚአብሔር ያግዘናል፣ ይረዳናል። እኔ አንድ ነገር አምናለሁ። እግዚአብሔር mandate እንደሰጠን አምናለሁ። በረከት የእግዚአብሔር ፈቃድ ነው። Late አይደለንም። እስቲ late አይደለሁም በሉ። አልዘገየሁም በሉ። ክብር ለእግዚአብሔር ይሁን። አልዘገየንም። መስመር ውስጥ እንግባ እንጂ እግዚአብሔር አሁንም ባለጠጋ ነው። ያመለጠን ነገር አይኖርም። ያለ የማያመልጠው እግዚአብሔር አለ። የተወሰደ የሚመስለን ነገር ምንም ቢመስለን የሚጠብቀን ሌላ የሚበልጥ ነገር አለ። ክብር ለእግዚአብሔር ይሁን። ለእስራኤላውያኖች ትተውት የወጡት ትልቅ ነገር ነበረ። የሚገቡበትን እስኪያዩ፣ የምትገቡበትን እስክታዩ የተዋችሁት ትልቅ ሊመስላችሁ ይችላል፣ ግን የምትገቡበት ይበልጣል። ስለዚህ የምትገቡትን እዩ፣ የምትገቡበትን እዩ። ያልተለማመዳችሁት ሰፊ ነገር እግዚአብሔር በፊታችሁ ያደርጋል። እናንተ ብቻ መታመኛችሁ እግዚአብሔር ይሁን።
ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ፣ ሳዝን